ፊልሙ የሚጀምረው ተቃዋሚዎቹን ለማውረድ ልዩ የሆነ ጥቁር ነብር የትግል ስልትን የሚጠቀም ዋና የኩንግፉ master ነው። እሱ በማይኖርበት ጊዜ ጠላቶቹ ቲያናን ሦስት ነብሮች የኩንግፉን ጌታ ለመግደል ወደ መኖሪያ ቤቱ ወረሩ። ገዳዮቹ የቲየንቱ የደህንነት ሰዎች በግቢው ውስጥ አልፈው ወደ መኖሪያው ሲገቡ በቀላሉ ያሸንፋሉ። እዚያ የቲየንቱ ሚስትን ከልጁ ቻንግ ጋር አገኙና ወዲያውኑ የፈሩትን ሁለቱን ያዙ። ስለ ቲየንቱ ጠየቋቸው፣ ግን ለቢዝነስ ጉዞ እንደሄደ ተረዱ። ይህ ሦስቱን ያናድዳቸዋልና ወዲያውኑ ሴቲቱን ይገድሏቸዋል። የቻንግን እጆች ሲቆርጡ ከሰከንዶች በኋላ ቲየንቱ ከጉዞ ተመለሰ እና ገዳዮቹ ምን እንዳደረጉ በማወቁ በጣም አዘነ። ወዲያው ሦስቱን አጥቅቶ ከባድ ጦርነት ውስጥ ገባ። በጣም የተናደደ ቲየንቱ ባዶ እጁን ተጠቅሞ ገዳዮቹን በተከታታይ ፈጣን ምት በመምታት ትጥቅ ያስፈታቸዋል። ከገዳዮቹ ጋር ከጨረሰ በኋላ ለልጁ ቻንግ አጽናንቶ እጆቹ እንደዳኑ ሁለት የብረት እጆቹን እንደሚያገኝለት ቃል ገባ። ከዓመታት በኋላ ቻንግ ጎበዝ ወጣት ሆኖ አደገ እና በገባው ቃል መሠረት እግሩን ለመተካት ሁለት ሰው ሰራሽ የብረት ክንዶች አገኘ። ከዚህም በላይ የብረት እጆቹ እንደ አስፈላጊነቱ ርዝመታቸው ሊራዘም ይችላል እና በተመሳሳይ ጊዜ ድፍረቶችን ይተኩሳሉ። ቻንግ ገዳይ የሆነውን የጥቁር ነብር ቴክኒክ ከአባቱ ይማራል እና ልዩ ችሎታ ያለው ተዋጊ ይሆናል። በአንዱ የሥልጠና ክፍለ ጊዜ ቻንግ ብዙ የቀርከሃ ዛፎችን በቀላሉ ያጠፋል። ይህም ታላቅ ቅልጥፍናን እና ጥንካሬን ያሳያል። ከአስፈሪው የሥልጠና ክፍለ ጊዜ በኋላ ቲየንቱ ቻንግን ወደ መኖሪያ ቤቱ ግቢ ወሰደው። የታሰሩ እስረኞች ቡድን እየጠበቁ ነው። ቲየንቱ እስረኞቹ ከዓመታት በፊት አካል ጉዳተኛ ያደረጉ የገዳዮች ልጆች መሆናቸውን ለቻንግ ገልጿል። ቻንግ ይህን እንደሰማ አባቶቻቸው እንዳደረጉበት እስረኞችን በማጥቃት አንካሳ አድርጎባቸዋል። ሆኖም የበቀል እርምጃ ቢወስዱም ቲየንቱ እና ቻንግ አሁንም በዓለም ላይ በምሬትና ቁጣ ተሞልተዋል። አባትም ልጅም ከተማዋን የሚያሸብሩ እና የሚበድላቸውን አካል በማበላሸት ወደ ጨካኝ ጥንድነት ተቀይረዋል። ከዕለታት አንድ ቀን የአባትና ልጅ ድብልብ ከዋና ጠባቂያቸው ዋን ጋር አንድ መጠጥ ቤት ደረሰ። እዚያም ቻንግና ዋን በተሳሳተ መንገድ የሚመለከቷቸውን ሁለት ሰዎች በግፍ ደበደቡ። ይህንን አይቶ የከተማው አንጥረኛ ወይ በጣም ደነገጠና ወንዶቹን ስለማበደል ጮክ ብሎ ይወቅሳቸዋል። ወይ ከሄደ በኋላ ቲየንቱ ከዋን ጋር በማሴር በኋላ ላይ ትምህርት ሊያስተምረው ይችላል። ይህ በእንዲህ እንዳለ ቼን የተባለ ተጓዥ ሻጭ የቤተሰቡን አረመኔያዊ ድርጊት በመቃወም ተናግሯል። መግለጫው ቻንግን በጣም ያበሳጨው ወደ ሻጩ ለመቅረብ እና ለማጥቃት ያነሳሳው። ቻንግ በፍጥነት የብረት እጁን ተጠቅሞ የቼን ዓይን ለመቅረፍ ተጓዡን በህመም ወደ ወለሉ ሲወድቅ እስከ መጨረሻው በማሳወር ቼን ምላሽ ለመስጠት ዕድሉን አላገኘም። በሚከተለው ትዕይንት ቲየንቱ የከተማውን አንጥረኛ ወይን ወደ መኖሪያ ቤቱ ለማምጣት ከሌሎች ጠባቂዎቹ ጋር ዋን ላከ። በመኖሪያ ቤቱ ወይ ወዲያውኑ በጠባቂዎች ተይዞ እንግዳ የሆነ ፈሳሽ ለመጠጣት ይገደዳል። በውጤቱም በቋሚነት ድምፁን ያጣል። በጣም ተበሳጨ። ወይ በአቅራቢያው ባለ ጠረጴዛ ላይ ጽሑፍ በመጻፍ ትዕይንቱን ይረግማል። በሚያሳዝን ሁኔታ ይህ ድፍረት የተሞላበት ድርጊት ትዕይንቱን አናደደውና የወይን ጆሮ በኃይል መትቶ እንዲሰማ አደረገው። በማግስቱ ትዕይንቱ እና ቻንግ ከአጃቢዎቻቸው ጋር በመሆን ከተማዋን ዞሩ። አኩ የተባለ ሰው በስህተት ወደ ቻንግ ገባ። ይህም ሁለቱ ሰዎች እንዲጨቃጨቁ አድርጓል። ተሳዳቢ ቻንግ አኩን ወደ ወለሉ ወረወረው እና ጠባቂዎቹ የአኩን እግሮች እንዲቆርጡ አዘዘ። በሚቀጥለው ትዕይንት የቻንግ አካል ጉዳተኞች ተጎጂዎች እርስ በርሳቸው ይተዋወቃሉ እና በአንዳንድ የመንደሩ ሰዎች ይሳደዳሉ። እንደ ዕድል ሆኖ ይህ የሚባል ጎብኚ የኩንግፉ ጌታ ለረዳቸው መጥቶ ጉልበተኞችን ሲያባርር ይህ አይቆይም። ይህ እንዲሁም የቲየንቱ አምባገነንነት ይማራልና ወደ ጌታው መኖሪያ ቤት በፍጥነት ሲሄድ አካለ ጎደሎዎችን ለመበቀል ቃል ገብቷል። እዚያ ከቲየንቱ አጃቢዎች ጋር ተገናኝቶ የተዋጊውን የጥቃት ድርጊት አውግዟል። ቃላቱ ሁለቱ የቲየንቱ ጠባቂዎች እንዲያጠቁት አነሳስቷቸዋል፣ ነገር ግን በቀላሉ ያወርዳቸዋል። ከተወሰነ ጊዜ በኋላ መሪ ጠባቂው ዋን በኤ ላይ ከሰሰና ሁለቱ ከባድ ጦርነት ውስጥ ገቡ። በመጨረሻም ቻንግ ትግሉን ተቀላቅሎ በዋን እርዳታ ይን ለመያዝ ችሏል። የቲየንቱ ሰዎች የራስ ቅሉን ለመጭመቅ ብረት በመጠቀም ይህን ያሰቃያሉ።
በሚያሳዝን ሁኔታ ቅጣቱም በከባድ የአንጎል ጉዳት እንዲደርስ ያደርገዋል። ይህም የአእምሮ እክል ያደርገዋል። ከዚህ በኋላ ከመኖሪያ ቤቱ ውስጥ ተጥሎ እንዲሞት ይደረጋል። እንደ ድል ሆኖ እሱ በሌሎቹ ሦስት አካል ጉዳተኞች ረድቶታል። አዳነው ወደ ዌይ ሱቅ ወሰዱት። ሽባዎቹ ከየት እንደመጣ ለማወቅ ብዙ ጥያቄዎችን ይጠይቃሉ። ሆኖም አሁን ደደብ በጨዋታ ብቻ ይዘላል። በዚያን ጊዜ አኩዊን ፈልጎ ከአስተማሪው ማስታወሻ አገኘ። እሱም በአቅራቢያው በሚገኘው የኩንግፉ ትምህርት ቤት ይህንን ሲማሩ አራቱ አካል ጉዳተኞች ይህን ወደ ጌታው ለመመለስ ጉዞ ጀመሩ። ወይ አይነ ስውር ቼን እና አካለ ጎደሎ አኩን ለማጓጓዝ ባሮ ይጠቀማል። ከኋላቸው እያለ ሞኞች። በመጨረሻም ወንዶቹ ትምህርት ቤቱ ደረሱ። ነገር ግን በሮቻቸው በደንብ ተዘግተው አገኙት። ይህ በቀላሉ አጥርን በመመዘን ወደ ግቢው ይገባል። ከውስጥ በሮች ይከፍትላቸዋል። አካል ጉዳተኞች የየን ጌታ ጂንግንግ አገኙ እና ለአረጋዊው ሰው ስለ ትዕይንቱ አምባገነንነት እና የራሳቸው አካል ጉዳተኝነት ስለሚያደርሳቸው በርካታ የአመፅ ድርጊቶች ይነግሩታል። ጂንግንግ በዜናው በጣም ስለተደናገጠ ትዕይንቱ በአንድ ወቅት የትግል ብቃቱን ለበጎ ተግባር የተጠቀመ ጀግና እንደነበረ ገልጿል። ሆኖም ገዳዮቹ ከብዙ ዓመታት በፊት በቤቱ ላይ ጥቃት ከፈጸሙ በኋላ አሁን ወደ ጭራቅነት ተቀይሯል። ጌታው አካል ጉዳተኞች ይህን ስለመለሱ ያመሰግናቸዋልና አድናቆቱን ለማሳየት ኩንግፉ እንዲያስተምሯቸው አቀረበ። ወንዶቹ ይህንን ሰምተው በጣም ተደስተዋልና በትዕይንቱ ላይ የበቀል እርምጃ ለመውሰድ እና አምባገነኑን ለማውረድ ስላሰቡ የቀረበውን ጥያቄ በፍጥነት ተቀበሉ። በማግስቱ ጂንግንግ ስልጠናቸውን ጀመሩ እና ለእያንዳንዱ ወንድ ከአካል ጉዳታቸው ጋር በሚስማማ መልኩ ልዩ የማስተማር ዘዴን ይጠቀማሉ። ወይን ለአኩኤ አንድ ጥንድ ሰው ሰራሽ የብረት እግር እንዲሠራ አዘዘው። ከረዥም ቀን ሥራ በኋላ አንጥረኛው በተሳካ ሁኔታ ያዘጋጃቸዋል እና አኩ ይሞክራቸዋል። ሰው ሰራሽ በሆኑ እግሮች ላይ ጥቅም ላይ አይውልም እና መሬት ላይ ከመውደቁ በፊት በእግሩ ላይ ይቆማል። ጂንግንግ በተጨማሪም ቺን የመስማት ችሎታውን የማየት እጥረቱን እንዲጨምር ያሰለጥነዋል። ቼን ጆሮውን ለመሳል ይማራልና በመጨረሻም እነሱን ይጠቀማሉ። ከጊዜ በኋላ ቼን ጥሩ የመስማት ችሎታውን በመጠቀም ብዙ የሚወድቁ ቅጠሎችን በትክክል መተኮስ ይችላል። በኋላ መምህሩ ወይም ከሌሎች ጋር በመሆን መስማት ከተሳነው ሰው ጋር ለመነጋገር ልዩ የሆነ የዘንባባ ምልክት ቋንቋ ያስተምራል። ጂንግዩንግ ቴክኒኩን ተጠቅሞ ብዙ መመሪያዎችን ለዌይ ለማድረስ እና የማርሻል አርት ዘዴዎችን ያስተምረዋል። ለምሳሌ አንጸባራቂ ባንዶች በመጠቀም ነገሮች ወይም ተቃዋሚዎች ከኋላው ሲንቀሳቀሱ ለማየት። ይህ በእንዲህ እንዳለ አኩ በሰው ሰራሽ እግሮች ላይ መራመድን ይለማመዳል እና ቀስ በቀስ እነሱን መጠቀም ፍጹም ያደርገዋል። እንዲሁም የኩንግፉ ምቶችን ይማራልና ኃይለኛ የብረት እግሮቹን ለእሱ ይጠቀማል። በሌላ በኩል ወንጂዬ ምንም እንኳን የአእምሮ ጉድለት ያለበት ቢሆንም የተዋጣለት የማርሻል አርት መምህር ነው። ስለዚህም ተጨማሪ ትምህርት አይፈልግም። ሌሎች አካለ ጎደሎዎችን ሲረብሽ እና አልፎ አልፎም ከእነርሱ ጋር በየስልጠናው ይለማመዳል። ከ3 ዓመታት በኋላ ወንዶቹ ስልጠናቸውን ሙሉ በሙሉ በማጠናቀቅ የኩንግፉ ተዋጊዎች ሆኑ። ለጌታቸው የመጨረሻውን ሲሰናበቱ በትዕይንቱ ላይ አንዳንድ ጠቃሚ intel ሰጣቸው። አምባገነኑ 45ኛ ልደቱን ለማክበር በጥቂት ቀናት ውስጥ ድግስ እያዘጋጀ ነው። ስለዚህ ያ እሱን ለማጥቃት ፍጹም አጋጣሚ ይሆናል። ጂንግዩንግ እሱን ለማጥፋት ከመሞከሩ በፊት ትዕይንቱን አብረው እንዲያጠቁ እና የተፋላሚውን የጥቁር ነብር ዘይቤ እንዲላመዱ ይመክራቸዋል። ቡድኑ ለዓመታት ላደረገው እገዛ ምስጋናውን አቅርቧል። ከዚህ በኋላ የበቀል እርምጃ ለመውሰድ ትምህርት ቤቱን ለቀው ይወጣሉ። ቼን ማንኛውንም አዲስ ለውጦችን ለመመልከት እና ጥርጣሬን ለማስወገድ ወደ ከተማው እንዲመለሱ ሐሳብ አቅርቧል። ሟርተኛ መስሎ ወደ ከተማዋ ገባ። የመጠጥ ቤቱ ጠባቂ ቼንን አውቆ የትዕይንቱ ከፍተኛ ጠባቂ ዋን በክፍሉ ውስጥ እንዳለ በጸጥታ አስጠነቀቀው። ቼን በዚህ ተዝናና እና ወደ ዋን ጠረጴዛ ሄደ። ከጠባቂው ጋር ተቀምጦ ሌሎቹ ሰዎች እያዩት ነው። ከተጨዋወቱ በኋላ ቼን በልበ ሙሉነት ለማይጠረጠረው ዋን ከዓመታት በፊት አለቃው የታወረው ያው ሰው መሆኑን ገለጸ። ጠባቂዎቹ በፍጥነት ቼንን አጠቁ፣ ነገር ግን በፈጣን ምቶች እና ምቶች በቀላሉ ያሸንፋቸዋል። ዋን ወደ ቼን ወረወረና ሁለቱ ተዋጊዎች ከባድ ጦርነት ውስጥ ገቡ። ዋን በበርካታ ቡጢዎች ደበደበው፣ ነገር ግን በሰራተኞቹ እርዳታ ቼን ሁሉንም አስወገደ። በመጨረሻ ቼን ዋንን ከሰራተኞቹ ጋር መታው። ይህም መልሰው አንኳኳው። ዋን በአይነ ስውሩ የባለሙያ ችሎታዎች ተደናግጦ ብዙም ሳይቆይ ከወንዶቹ ጋር መጠጥ ቤቱን ለቆ ወጣ። ብዙም ሳይቆይ ዋን ወደ መኖሪያ ቤቱ ተመለሰ እና ጥንድ ተዋጊ ጌቶችን ቀጠረ። ሊን እና ሉ ከትዕይንቱ ልደት በፊት ቼንን ለማሸነፍ በማግስቱ ዋይ ደግሞ ከተማ ደረሰ እና መጠጥ ቤቱን ጎበኘ። የሱቁ ባለቤት እንኳን ደህና መጡ፣ እሱም ለመጠጣት ወደ ላይ ወዳለ ልዩ ጠረጴዛ ይመራዋል። ወዲያው ዋን ከሰዎቹ ጋር ደረሰና ደንበኞቹን በሙሉ ከመጠጥ ቤቱ ሲያባርር ወይ ወደ ላይ ተደብቆ ቡድኑን ከፍ ካለው መሬት እያየ። ይህ በእንዲህ እንዳለ ዋን ሰዎቹ ዝም ብለው እንዲቆዩና አይነ ስውር የሆነውን ቼንን ለማድመቅ ሲጠብቁ ድምፅ እንዳያሰሙ አዘዛቸው። ልክ ቼን እንደገባ ሊን የብረት ኳስ መትቶበት ወይ ግን ተኩሱን ለማስቆም ከላይ ያለውን ጠረጴዛ በመግፋት አዳነው። ድምፁ በዙሪያው ያሉትን ሰዎች ቼን ያስጠነቅቃል። እናም ውጊያ ተፈጠረ። ዋንና ሰዎቹ ተከታታይ ፈጣን ጥቃቶችን ጀመሩ። ነገር ግን ሁለቱ አካለ ጎደሎዎች በጥፊዎቻቸውን በመተው በባለሙያ አሸንፈዋል። ይህንን የተመለከተው ጠንቃቃ ዋን ወታደሮቹ ጦርነታቸውን እንዲያቆሙ እና ወደ መኖሪያ ቤቱ አፈገፈጉ። በዚያ ምሽት ወይ ከኋላው በሎ ጥቃት ደረሰበት። ነገር ግን መስማት የተሳነው ሰው በአንገቱ ላይ የተገጠመ መስታወት ተጠቅሞ ተመለከተውና አድማውን ተወ። ከአጭር ጊዜ ውጊያ በኋላ ወይ አሸነፈና ሎውን ገደለው። ከዋን ሰዎች አንዱ ከሩቅ ሲመለከት ከጥቂት ደቂቃዎች በኋላ ምስክሩ የዋንሉ አስከሬን ያሳያልና ወይ የተዋጣለት ተዋጊውን የገደለው መሆኑን ገልጿል። ዜናው ዋን በጣም ይረብሸዋል። በዚያ ምሽት አካል ጉዳተኞችን ለመግደል ዕቅድ እንዲያወጣ አነሳሳው። ዋንና ሰዎቹ ቼን እና ወይን በመጠጥ ቤቱ ውስጥ አገኗቸው። ዋን ወይን አጠቃና ከባድ ውጊያ ተፈጠረ። ቼን ትግሉን ለመቀላቀል ሞክሯል፣ ነገር ግን የዋን ሰዎች የመስማት ችሎቱን ለማደናቀፍ ከበሮ ደበደቡ። የከበሮ ድምፅ ቼን በንዴት በትሩን እያወዛወዘ ከአየር ውጪ ምንም ሳይመታ ግራ አጋባው። እንደ ድል ሆኖ ወይ ለእርዳታ መጥቶ ከበሮ ለሚመቱት ሰዎች ክስ ሰነዘረ። ጫጫታ ያለው ድምፅ ሲቆም ቼን መረጋጋት ተመለሰና ትግሉን ተቀላቅሏል። ዋንና ሰዎቹ ዱንዮውን በበርካታ የሰይፍ መወዛወዝ ያፋጥኑታል፣ ነገር ግን አካለ ጎደሎቹ ከፍ ያለ ስሜታቸውን በመጠቀም በቀላሉ ትጥቃቸውን ያስፈታቸዋል። ቼን በችሎታ በትሩን በማወዛወዝ ብዙ ጠባቂዎችን ፊቱ ላይ በቡጢ መታ። ዋንና ሰዎቹ ለልደቱ ገና ከተማ ከመጡ የቲያንቱ የቀድሞ ጓደኞቻቸው አንዱ በሆነው በሚስተር ቾ አስቆሙት። አንጋፋው ማርሻል ተዋጊ ቾ ሰዎቹን ልኮ ሁለቱን በብቸኝነት ማሸነፍ እንደሚችል አረጋግጦላቸዋል። ሲወጡ ቾ ከጥንዶች አካል ጉዳተኞች ጋር መታገል በጣም እንደሚያሳዝነው ተናግሮ ሐሳብ አቀረበላቸው። በጨዋታው ሜዳ ላይ እንኳን መዋጋት ከመጀመራቸው በፊት ሦስት ነፃ ቡጢና ምቶች ሰጣቸው። ወዲያው ሁለቱ ቡድኑ ወይን በቡጢ እየመታ ሦስት ጊዜ በመምታት የሰጠውን ሐሳብ ተቀበለው። ነገር ግን አንድ ጠንካራቸው በጭንቅላቱ ይንኮታኮታል። ቼን ብዙ ጥቃቶችን አልፎ ተርፎም ከፍተኛ ምት በማቀበል ሊያንኮታኮት ይሞክራል። ነገር ግን ቾ አሁንም ምንም እንቅስቃሴ አላደረገም። ወዲያው አኩ እና ከመጠጥ ቤቱ ሚስጥራዊ ክፍል ወጥተው ከሌሎች ጋር ተቀላቅለዋል። አኩ ለነጻ ጥቃቶቹ ቾን ይጠይቃል እና ጉረኛው አርበኛ ግዴታ አለበት። አኩ ቾን በቡጢ ሦስት ጊዜ መታው። የኋለኛው ግን ምንም ሳይነካው ይቀራል። ሆኖም አኩ በብረት እግሩ ሲመታው ቾ በአሰቃቂ ሁኔታ ተጎድቷል። ቡድኑን ለመዋጋት ይሞክራል፣ ነገር ግን ጥቃቱን ይርቃሉ። ከዚህ በኋላ በደረሰበት ጉዳት ተሸንፎ በቆመበት ቦታ ሕይወቱ አለፈ። ቼን እና ወይ ከኋላ ሲቀሩ አኩ እና ወደ ታቨርኑ ሚስጥራዊ ክፍል ይመለሳሉ። ዋን ከሰዎቹ ጋር ተመለሰና ቼን እና ወይ አሁንም በሕይወት እንዳሉ በማወቁ ደነገጠ። ሰዎቹ ቾን ፈትሸውና ኃያሉ ተዋጊው መሬት ላይ ወድቆ በሂደት ላይ ያለውን ጠረጴዛ እየሰበሩ መሞቱን ሲያውቁ ደነገጡ። ወንዶቹ አካሉን ተሸክመው ወደ መኖሪያ ቤቱ ተመልሰው ለቲያንቱ ያሳዩት። አምባገነኖቹን መመለሳቸውን በማሳወቅ በቲያንቱ የልደት ቀን አካል ጉዳተኞችን ለመዋጋት ወደ መጠጥ ቤት ይሄዳል። ቲያንቱ መቃረቡን የተረዳው ቼን ቡድኑ አምባገነኑን በትግል ውስጥ እንደገቡ እና ቴክኒኩን እንደተማሩ ከሕንፃው እንዲወጡ አዘዛቸው። አኩ የብረት እግር ችሎታውን ለመደበቅ ወንዶቹ ከመታየታቸው በፊት ከመጠጥ ቤቱ ይወጣል። በኋላ ቲያንቱ ከወንዶቹ ጋር በመሆን ወደ መጠጥ ቤቱ ደረሰ። ቼን እና ወይ ብቅ ብለው የታይገር ስታይልስ ተጠቃሚን በጦርነት ውስጥ ያሳትፋሉ። ነገር ግን የበላይነቱን ካገኘ በኋላ በፍጥነት በመስኮት ይዝለሉ። ይህ ብዙም ሳይቆይ ይከተላልና ሁለቱም ሲሸሹ ይቀላቀላል። ቲያንቱ እነሱን ላለመከታተል ወሰነና ይልቁንም ቀኑን ሙሉ በቤቱ ውስጥ እንግዶቹን በፓርቲው እያዝናና ያሳልፋል። በማግስቱ አካል ጉዳተኞች እንደገና ተሰባሰቡ እና የቲያንቱ መኖሪያ ቤትን ወረሩ። ቼንና ወይ መጀመሪያ ገቡ። ወደ ግቢው ሲገቡ መድረሳቸውን የጠበቁ የቲያንቱ ጠባቂዎች ብዙ የተቀናጁ ጥቃቶችን ፈጸሙባቸው። የቼን የመስማት ችሎታ በጠባቂዎች ከበሮ በመታወክ የተዳከመ ሲሆን ወይ ግን በመስተዋት ተቃራኒዎች በሚያንጸባርቁት የፀሐይ ጨረሮች ታውሯል። እንደ ድል ሆኖ ጠባቂዎቹ ወደ ድግሉ ሲቃረቡ ይህ ወደ ቦታው ገባ። አንዳንድ ከበሮዎችን ሲያጠፋ ሰዎቹን አስደንግጧል። ስሜታቸውን መልሰው ማግኘት ድብልቆቹ የመስታወት መከላከያዎችን እና የተቀሩትን ከበሮዎች በአንድ ጊዜ ጠባቂዎቹን በማሸነፍ ያጠፋል። ዋንና ሊንን ጨምሮ ቼን እና ወይ ሁሉንም አንኳኳቸው። ከዚህ በኋላ ሁለቱ ሁለቱ ወደ መኖሪያ ቤቱ ሌላኛው ጫፍ ሲሄዱ ቲያንቱ እና ልጁን ቻንግ አገኙ። ሁለቱ አካለ ጎደሎዎች ተለያዩ። ወይ ከቲያንቱ በኋላ ሲሄድ ቼን ቻንግን በጦርነት ተቀላቀለ። ቻንግ በአይነ ስውሩ ላይ ብዙ ፈጣን ድብደባዎችን ለማድረስ የብረት እጆቹን ይጠቀማል። ነገር ግን ቼን በዘዴ የብረት ሰራተኞቹን ለማገድ ይጠቀማል። ሁለቱም ወንዶች ያልተለመደ ፍጥነት እና ቅልጥፍናን ስለሚያሳዩ ቼን እና ቻንግ በችሎታ እኩል ናቸው። ብዙም ሳይቆይ ይህ ትግሉን ተቀላቀለና በእሱ እርዳታ ቼን የበላይነቱን አገኘ። ቼን እና አይ ጥንድ የብረት ቀለበቶችን ተጠቅመው በቻንግ ላይ የተቀናጀ ጥቃት በመሰንዘር በሂደቱ አንገቱን ለመንጠቅ ችለዋል። በሚያሳዝን ሁኔታ ቻንግ ከመውደቁ በፊት በይ ላይ ገዳይ ድብደባ ፈጸመ። ብዙም ሳይቆይ የሚሞተውን የአእምሮ ጉድለት ያለበትን ሰው ክፉኛ አቁስሏል። ቼን ይህን ለማዘን ትንሽ ጊዜ ይወስዳል። ነገር ግን ሁለቱ ቲያንቱ አብረው ሲዋጉ ወዲያው ወይን ተቀላቅሏል። ከትንሽ ቆይታ በኋላ አኩ ይቀላቀላቸዋል እና ሦስቱ ቡድን ከነብር አይነት ተጠቃሚ ጋር በጋራ ይዋጋሉ። የአካል ጉዳተኞች ከዚህ ቀደም ካጋጠሟቸው ነገሮች በተለየ የመጨረሻው ጦርነት አስፈሪ ነው። ወንዶቹ በዙሪያው ያሉትን ጠረጴዛዎች ለጥቅማቸው ይጠቀማሉ፣ በቲያንቱ የአየር ላይ ምቶችን ያስነሳሉ። ነገር ግን ዋናው ተዋጊ ጥቃቱን ያስወግዳል። ምንም እንኳን ቁጥራቸው ቢኖረውም ቲያንቱ ከእነሱ ጋር ይገናኛል እና ከአክሮባት እንቅስቃሴዎቻቸው ጋር ይጣጣማል። ከረጅም ጊዜ ጦርነት በኋላ ወይና ቼን ቲያንቱ እንዳይንቀሳቀሱ አደረጉ። አኩ በብረት እግሩ የማጠናቀቂያ ምቱን ሲያቀርብ አምባገነኑ በአኩ ምቱ ኃይል ተገርሟልና ጥንድ የብረት እግር እንዳለው ይገነዘባል። ይሁን እንጂ በጣም ዘግይቷል። ቲያን ቱ በግርግሩ ተጽዕኖ ምክንያት መሬት ላይ ወድቃ ሞተች። ፊልሙ የሚያበቃው ሦስቱ አካል ጉዳተኞች በደማቅ ፈገግታ ከመኖሪያ ቤቱ ሲወጡ ነው። የበቀል እርምጃቸውን በተሳካ ሁኔታ ፈጽመዋል።